አፍሪካውያን ከተበታተነው የተናጠል አካሄድ ይልቅ በድርጅት ጥላ ስር ተሰባስበው በአንድነት መጓዝን ምርጫቸው አደረጉ። የአንድነት ጉዞ ይበልጥ ተጠናክሮ በውጤት ይታጀብ ዘንድ ደግሞ የአንድነት ጥላውን ወደ ኅብረት ዋርካ አሳደጉት። በአፍሪካ ኅብረት ስያሜና አደረጃጀት የአንድነት ጉዞን ከጀመሩም 2 አስርት ዓመታትን አስቆጥረዋል። በአዲስ መዝሙር፣ በአዲስ ሰንደቅ ዓላማና አርማ እየታጀበ ጉዞውን የቀጠለው የአፍሪካ ኅብረት የኅብረቱ ዋና ጽሕፈት ቤት መቀመጫ በሆነችው አዲስ አበባ አዲስ ዘመናዊ ሕንፃ አስገነባ። ዘመኑ በደረሰበት የኪነ ሕንፃ ጥበብና ደረጃ አልፎ አስፈላጊው ቴክኖሎጂ ተገጥሞለትና መሠረተ ልማቶች ተሟልተውለት ለአገልግሎት የበቃው ዘመናዊ ሕንፃ 100 ሜትር ከፍታ አለው። የሕንፃውን ዲዛይን የቻይናው ቶንጂ ዩኒቨርሲቲ፣ የቻይና መንግሥት የኮንስትራክሽን ኢንጂነሪንግና የቻይናው የአርክቴክቸርና የዲዛይን ምርምር ግሩፕ በጋራ አዘጋጅተውታል። በወርሃ ጥር መጀመሪያ 2001 ዓ.ም. ግንባታው የተጀመረውን የአፍሪካ ኅብረት ሕንፃ ግንባታ ለማጠናቀቅ 3 ዓመት ፈጅቷል። በ112,000 ካሬ ሜትር ላይ ላረፈው ሕንፃም 200 ሚሊዮን ዶላር ወጪ ተደርጓል። ይህም ሙሉ በሙሉ በቻይና መንግሥት ነው የተሸፈነው። አፍሪካውያን ዘመናዊ መሰብሰቢያ ማዕከል የሆነው የአፍሪካ ኅብረት ሕንፃ ለመዲናዋ አዲስ አበባም ተጨማሪ ውበትን አጎናጽፏል። ከዛሬ 10 ዓመት በፊት በዚህ ሳምንት በወርሃ ጥር የመጨረሻው ሳምንት 2004 ዓ.ም. ለ18ኛው የአፍሪካ ኅብረት ስብሰባ ተመርቆ ለአገልግሎት በቅቷል። የተለያዩ መገናኛ ብዙሃንም ከቻይና ለአፍሪካ የተበረከተ ስጦታ ለቀጣይ ግንኙነታቸው መጠናከር ትልቅ መሠረት የጣለ በማለት ሲዘግቡ ተደምጠዋል።
It began with the inauguration of the new African Union Conference Center, built and donated by the Chinese government.
African Union has a new home. Its $200 million headquarters, a gift from the Chinese government.
The summit took place in the ultra-modern conference center built and donated by the Chinese government.
በአንድ ጊዜ 2500 ሰዎችን የማስተናገድ አቅም ያለው አዲሱ ሕንፃ አምፊ ቲያትር፣ መካከለኛ ስብሰባዎችን የሚያስተናግዱ አዳራሾች፣ ለተለያዩ አገልግሎቶች የሚውሉ ክፍሎች አሉት። ሰፊና ማራኪው ቅጽር ግቢም በርካታ ተሽከርካሪዎችን ከማቆም በተጨማሪ ሄሊኮፕተር እንደሚያሳርፍም ይገለጻል። በወቅቱም በኢትዮጵያ ሰማይ ጠቀሱ ማማ የሚለውን ማዕረግ ለመጎናጸፍ በቅቷል። ለአፍሪካ አንድነት ድርጅት መመስረት፣ ለኅብረቱ እውን መሆን ከአፍሪካውያን ጎንን በመሰለፍ ጉልህ ሚና የተጫወተችው ኢትዮጵያ ለሕንፃው መገንቢያ የሚሆነውን መሬት በነፃ ከመስጠት ጀምሮ የግንባታ ዕቃዎች በነፃ እንዲገቡ በመፍቀድ ትልቅ ሚና ተጫውታለች። አዲሱ የአፍሪካ ኅብረት ሕንፃ ቻይና ከአፍሪካ ጋር ያላትን ግንኙነት ይበልጥ ለማጠናከር ፍላጎቷን በተግባር ያሳየችበት፣ አፍሪካም ለብልጽግናዋ እውን መሆን ቆርጣ መነሳቷን ያመላከተ እርምጃ ነው ተብሏል። የተባበሩት መንግስታት ድርጅት የቀድሞ ዋና ጸሐፊ አቶ ባንኪሙን ይህን ሐሳብ አጠናክረዋል።
Congratulations on this outstanding new AU building and beautiful hall.
የዚህ ድንቅ ሕንፃና የሚያምር አዳራሽ ባለቤት ስለሆናችሁ እንኳን ደስ አላችሁ። ቻይናውያን ጥሩ ወዳጅነታቸውን በዚህ መልኩ በተግባር በመግለጻቸው ሊመሰገኑ ይገባል። በዚህ ጉባኤ በክብር እንግድነት ለተገኙት የቻይና ሕዝባዊ አማካሪ ጉባኤ ሊቀመንበር የላቀ ምስጋና ማቅረብ እወዳለሁ። ይህ ሕንፃ ከዘመናዊ የመሰብሰቢያ አዳራሽ ያለፈ ትርጉም አለው። የአፍሪካ መነሳሳትን የሚያመለክት ነው። ለመጪው ትውልድ ሰላምና ብልጽግናን ለማውረስ እየተጋች መሆኑንም ያሳያል።
For African peace and prosperity for generation to come.
የቻይና ሕዝባዊ አማካሪ ጉባኤ ሊቀመንበር ዢ ኩዊንግሊንግ አገራቸው ቻይና ከአፍሪካ ጋር ያላትን መልካም ግንኙነት ያሳየ፣ በቀጣይም ግንኙነቱን ይበልጥ ለማጠናከር ያለንን ፍላጎት የሚያንጸባርቅ ነው ብለዋል። በምረቃ ሥነ ሥርዓቱ ላይም የወርቅ ቁልፉን ለወቅቱ የአፍሪካ ሊቀመንበር ለኢኳቶሪያል ጊኒ ፕሬዚዳንት ቴዎዶሮ ኦቢያንግ አስረክበዋል። በቻይና መንግሥት ሙሉ ወጪ ለአፍሪካውያን የተበረከተው ሕንፃ ለአፍሪካውያን ያለው ትርጉም ከፍተኛ መሆኑም በወቅቱ ተወስቷል። ኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሕንፃው በአፍሪካ አህጉር ላይ ብሩህ ተስፋን የሚፈነጥቅና የአፍሪካን ህዳሴ ለማረጋገጥ አይነተኛ ሚና አለው ሲሉ፣ የአፍሪካ ህብረት ኮሚሽን ሊቀመንበር የነበሩት ዶክተር ዣን ፒንግ ህብረቱ የነበረበትን ከፍተኛ የቢሮና የመሰብሰቢያ አዳራሽ ችግር ይቀርፋል፣ የአፍሪካና የቻይናን ግንኙነት ያጠናክራል ብለዋል። ቻይና በአፍሪካ ከፍተኛ ወጪ ካደረገችባቸው ፕሮጀክቶች የአፍሪካ ህብረት ህንፃ በሁለተኛ ደረጃ ላይ ይቀመጣል። ቻይና በአፍሪካ ከፍተኛ ወጪ ያወጣችው ከታንዛኒያ ወደ ዛምቢያ ለተዘረጋውና 1800 ኪሎ ሜትር ለሚረዝመው የባቡር መሠረተ ልማት ነው።
ለዚህ ፕሮጀክትም 406 ሚሊዮን ዶላር ወጪ አድርጋለች። በፈረንጆቹ 2011 የቻይናና የአፍሪካ የንግድ ትስስር 120 ቢሊዮን ዶላር መድረሱ ተዘግቧል። ይህም ከቀደሙት አስርት ዓመታት በ6 እጥፍ ማደጉ ነው የተመለከተው። በአዲሱ ሕንፃ ቅጽር ግቢ ከፓን አፍሪካኒዝም ሐሳብ አራማጆችና ከአፍሪካ አንድነት ድርጅት መስራቾች አንዱ የሆኑት የጋናው ፕሬዚዳንት የነበሩት ክዋሜ ንክሩማ ሐውልት ለመታሰቢያነት ቆሟል። ይህን ተከትሎም እንደ ክዋሜ ንክሩማ ሁሉ የአፍሪካ አንድነት ድርጅት መስራች አባት የሚባሉት ለመሰብሰባቸው መሠረት ለኅብረታቸው እርሾ ያኖሩት የኢትዮጵያው የመጨረሻ ንጉሥ የነበሩት ቀዳማዊ ኃይለ ሥላሴም ሐውልት ሊቆምላቸው ሲገባ መታለፉ ተገቢ አይደለም የሚሉ የቅሬታ ድምፆች ተሰምተዋል። ቅሬታውም ተገቢና እውነታን ያነገበ፣ አስተያየቶቹም ሚዛን የሚደፉ ነበሩና የአፍሪካ ኅብረት የንጉሡ ሐውልት እንዲቆም በማድረግ በ32ኛው የመሪዎቹ ስብሰባ ተመርቋል። በምረቃ ሥነ ሥርዓቱ ላይም ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የአፍሪካ ሀገራት መሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ አበርክቶና ተሳትፎም ተወስቷል። ከንጉሡ ሐውልት ስርም ዘመን ተሻጋሪው ንግግራቸው ሰፍሯል።
ስብሰባችን የአፍሪካን አንድነት የሚመሰረትበትን ቻርተር ለማጽደቅ ሳይስማማበት ሊበተን አይገባውም። አንድ የአፍሪካ ድርጅት እንዲቋቋም ሳናደርግ ልንለያይ አይችልም። ይህን ሳናደርግ ብንቀር ለአፍሪካ ያለብንን ኃላፊነት እና እምነታቸውን ለጣሉብን ሕዝቦቻችን ያለብንን አደራ ተግባር እንዳልፈጸምን የሚያስቆጥረን ይሆናል።